ነገሮች ባለቁ ጊዜ፣ በተዘጋጉ ጊዜ ትክክለኛውን ነገር ስለ አባቱ ማሰብ ጀመረ። አባቴ እኮ አይጎልበትም። አባቴ እኮ ማኖር ይችላል። አባቴ እኮ መሸከም ይችላል፣ ማስተዳደር ይችላል ማለት ሲጀምር፣ ማሰብ ሲጀምር ወጣ አይደል? ከዛ ከባዶነት፣ ከወደቀበት፣ ከጨለመበት ስፍራ ለመነሳት አቅም የሆነው ስለ አባቱ ትክክለኛውን ነገር ማሰብ ነው። እኛ ምንድን ነው የምናስብ? የሆነ ነገር ውስጥ ስንገባ ለመመለስ አቅም የሚሰጥ ትክክለኛ አስተሳሰብ፣ ለመመለስ ጉልበት የሚሰጥ፣ ለመመለስ ድፍረት የሚሰጥ። ብዙ ነገር እኮ ማሰብ ይቻላል አይደል? እንደውም የባሰ እንዲርቅ የሚያደርግ ነገር፣ የሚያሳፍር ነገር ማሰብ ይችላል። ግን እንደ ጤነኛ ሰው ትክክለኛውን የአባቱን ነገር ማሰብ ሲጀምር፣ ስለዚህ የት ነው ያለሁት? ለምንድን ነው የራኩት? እዚህ አሁን የት ነው ያለነው? ምን እየሰራን ይሆን? አሁን ያለንበት ነገር ተመችቶናል? ምን እያደረግን ነው? ተስማምቶን ይሆን? ምን ማድረግ እንችላለን? መቼም አላረፍንም። በእርግጠኝነትም ለመናገር አልረካንም። እንዲህ አይደለም። ይሄ ብቻ ደግሞ አይደለንም። እኛ እኮ ይሄ ብቻ አይደለንም አይደል? አንቺ ይሄ ብቻ አይደለሽም፣ አንተም ይሄ ብቻ አይደለህም። ግን ምን ማድረግ እንችላለን? ምን መስራት እንችላለን? አሁን ምን ማድረግ እንችላለን? ማሰብ፣ ማሰብ፣ ማሰብ። አለቀ፣ በቃ ተዘጋ ነው። ልጁ እንደዛ ማለት ይችል ነበር አይደል? በቃ ምንም ነገር ሲያልቅበት በቃ እንግዲህ ከመሞቱ ውጭ ምርጫ የለኝም፣ ድርሻዬም አልቋል፣ እንደዚህ ነው የሚቀጥለው፣ እዚህ ጋር ነው የምንቆመው። በቃ ሁልጊዜ እንዳጉረመረምና ሁልጊዜ እንዳዘን በራሳችን እንደተጸጸትን ሳንረካ ሳናርፍ እንደዚህ ነው የሚቀጥለው ነገሩ። አንዳንዴ ያለንበትን ሁኔታ እኔ ሁልጊዜ የማረሰው አንድ ትንሽ እህት አለችኝ እና በጣም በቃ remote የሚባል area ላይ ተመደበች እና ሄደች። ከዛ በስልክ እንዴት ነው ሀገሩ ስላት የገለጸችበት መንገድ ሁልጊዜ ከዓለም ጀርባ ነው አለች። እውነት እኔ በቃ እኔ ማመኔ ነው ከሁሉ በኋላ ነው። ቆይ ከዓለም ጀርባ እኮ ነው። እሺ ምስራቅ የለም የፀሐይ መውጫ። የሚገርምሽ ፀሐይ እንኳን ጀርባዋን ነው ማያት። እውነትሽን ነው። እኔ በጣም አዘንኩ። በቃ ምስራቅ የሌለበት ከዓለም ጀርባ ፀሐይ እንኳ ጀርባ እና ቀን የለም፣ ቀንም አለ ግን ፀሐይ የለችም፣ ምስራቅም የለውም ሀገሩ ከዓለም ጀርባ ነው አለች። እና ሰዎች አይኖሩም? ይኖራሉ። እሱማ ግን በጣም ነው የሚገርም ብላ በቃ በጣም አለቀሰች። እኔ ከብዙ ጊዜ በኋላ ነው ከዓለም ጀርባ የሚባል ሀገር አለ፣ ምስራቅ የሌለበት ፀሐይ የማትወጣበት አገር አለ። ለነገሮች ያለን አስተሳሰብ ማለት ነው። ለነገሮች ያለን እይታ እዛ ላለመሆን፣ እዛ ላለመቅረት። አንዳንዴ እንደዛ ነው የምንል እኛ። በቃ ከዓለም ጀርባ ነው ያለሁት አይደል? ከእግዚአብሔር ጀርባ፣ እግዚአብሔር ከሚሰማበት ጀርባ ርቄ ነው ያለሁት። የሆነ ሸለቆ ውስጥ ነው ያለሁት። ማሰብ ወይስ መልመድ? ማሰብና መውጣት። ያለንበት ማንም አልተመቸንም ማለት ያለንበት የሚሆን አይደለም፣ ያለንበት የሚያስቀጥል አይደለም። ግን ማሰብ ከጀመርን ግን እንወጣለን። ማሰብ ከጀመርን ግን እንሻገራለን። ደቀ መዛሙርት ሁል ጊዜ የማሰብ ችግር ነበረባቸው። ደቀ መዛሙርት አይደል ጌታ አስቡ ይላቸዋል። ስለ ሌላ ትምህርት እያወራችሁ እንጀራ ስላልያዝን ነው እንደዚህ የሚለን። አሁን የት ይገኝ? አስቡ እንጂ ስንት ሺህ ሰው ተመዝግቦ እኮ 12 ሞሰብ ተርፏል። አስቡ ይላቸዋል። ከዛ ከሶስተኛው ቀን በኋላ ደግሞ እንደሚነሳ ነግሯቸው እነሱ ጉዞ ጀምረዋል። ያንን ቢያስቡ ኑሮ በቃ ጌታ ሲነሳ ያለውን ደስታ በመጠባበቅ በአሸናፊነት ስሜት እኮ ያንን ያልፉት ነበረ። አያስቡም። በቃ ያችን ትንሽ ምግብ ለስንት ሺህ ሰው መዝግቦ ተርፎ እሱን ረስተው በበነገው አሁንም ስጡ እንጂ ሲል አይበቃም፣ ይሄ እኮ ትንሽ ነው። ሁላችንም እንዲህ አይነት ነገር አለብን። ሁላችንም ጌታ ሰጥቶን አትረፍርፎልን አልፈን ዛሬ አይበቃም። አሁንማ አብቅቶ ነው። አሁንማ ተዘግቶ ነው። አሁንማ አልቋል። አሁንማ ተቀብሯል። ማሰብ አይደል? ጌታ ያደረገውን ማሰብ፣ ጥቂቷን አብዝቶ እንዴት እንዳተረፈ ማሰብ። አረ እዚህ ምድረ በዳ ላይ እንዳያልቁ እንደው አዝንላችኋለሁ ስጧቸው፣ የት ይመጣል? እንዴት ትረሳላችሁ እያለ ሲያሳስባቸው ከሶስተኛው ቀን በኋላ እነሳለሁ ብሏቸው እነሱ ወደ ስራቸው ወደ ተግባራቸው ሲመለሱ የማሰብ ችግር ሰዎችን ጨለማ ውስጥ ሁኔታውን ብቻ እንዲያዩ፣ አሻግረን እንዳንመለከት፣ አሳልፈን እንዳንመለከት፣ መውጫችንን እንዳናይ፣ በሮችን እንዳናይ አለማሰብ። አምኜው ነበረ፣ ጠብቄው ነበረ፣ አሁንማ አልቋል። ስለ ራሳችንም ስለ ሰዎችም ስለ ሁኔታውም ያለን አመለካከት ግን ማሰብ ከዚህ ነገር ያወጣል አይደል? ማሰብ እንደሚገባው ማሰብ። በቃ ሀሳብ ካለን ለመውጣት አቅም አለ። ማሰብ ከቻልን ለመሻገር ጉልበት አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ማሰብ እንጀምር እስኪ። ስለ እግዚአብሔር ያለን፣ ስለ ህይወታችን ያለን አሁን በቂ ነው አይደለም አይደል? መውጣት አለብን። መሻገር ወደሚሻለው ደግሞ ማለፍ አለብን። እንደ ባለ አእምሮ እኮ ማሰብ ስንጀምር ብዙ ቀኖችን እኮ እግዚአብሔር አሻግሮናል አይደል? ስለ ምድራችን እንኳን ስንት የምጥ ቀኖች አሳለፍን። አሁን ሊሆን ነው ስንል አሁን ሊሆን ነው፣ አሁን ሊዘጋጋ ነው፣ አሁን እንዲህ ሊሆን ነው። እግዚአብሔር ግን አሳልፎናል። ስለዚህ ማሰብ ስለ ራሳችን የሚያል ስለዚህ ዛሬ ለመመለስ እንድናስብ፣ ለመሻገር እንድናስብ አበረታታችኋለሁ። ለመታደስ ያለንበትን ነገር ያለበትን ነገር መለወጥ የሚፈልግ ሰው አለ? ማሰብ፣ እንደገና ማሰብ። ስለዚህ ለውጥ የሚያመጣ ሀሳብ፣ የሚያሻግር ሀሳብ ዛሬ ያስፈልገናል። አላሰብኩትም እኮ እንላለና፣ አላሰብኩትም እንደዚህ እኮ ማድረግ ትችይ ነበረ ካለፈ በኋላ ስና አላሰብኩትም። ስናስበው ብናስበው ኑሮ እናደርገው ነበር ማለት ነው። ስለዚህ ዛሬ ብናስብ እንወጣለን። ብናስብ ነገሮቻችንን እንቀይራለን። ብናስብ ያለንበትን ነገር እንለውጣለን። ስለዚህ ያለሁበትን ነገር መለወጥ እፈልጋለሁ የምንል ከሆነ ዛሬ ደግመን ደግመን እንደገና እንድናስብ እና እፈልጋለሁ። ምን አስበን እንውጣ? ምን አስበን እንሻገር? መጽሐፍ ቅዱስ ምን ይመክረናል? ምን አስበን ማሸነፍ እንችላለን የሚለውን ነገርና ስለ ሶስት ሀሳቦች ከዕብራውያን መጽሐፍ ነው የማየው። ዕብራውያን 10 ቁጥር 32 ላይ ብርሃን ከበረላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀድሞውን ዘመን አስቡ። አንዳንድ ጊዜ በአደባባይ ለስድብና ለስደት ተገልጣችሁ ነበር። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባቸው ሰዎች ጋር አብራችሁ መከራ ተቀብላችኋል። እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩ ተራራችሁ፣ ንብረታችሁም ሲዘረፍ በደስታ ተቀበላችሁ። ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ። የእግዚአብሔር ፈቃድ ፈጽማችሁ የተስፋ ቃሉ እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል እያለ ይቀጥላል። እስከዚህ ያለው ይበቃኛል። ስለዚህ ዛሬ እንድናስበው የሚያስፈልገው ያለፈውን ጊዜ ማሰብ፣ ያሳለፍነውን ጊዜ ማሰብ። ብርሃን እነዚህ የዕብራውያን ሰዎች መጀመሪያ ብዙ ነገር ለእምነታቸው ከፍለው፣ ብዙ ነገር አድርገው፣ ብዙ ነገር አልፈው ነገሮች እየተጫጫኑ ሲመጡ ግን፣ ስደት ሲበረታ ግን፣ እምነታቸው ሲፈተን ግን ይሄ ምክር የሚያስፈልጋቸው ደረጃ ላይ ደረሱ ማለት ነው። እና ያለፈውን ነገራችሁን አስቡ። በታላቅ ተጋድሎ የጸናችሁበትን፣ ስደታችሁን መከራችሁን በደስታ የተቀበላችሁበትን፣ የገንዘባችሁን ንጥቂያ በደስታ ያደረጋችሁበትን፣ የከፈላችሁትን፣ ለጌታ ብላችሁ የተዋችሁትን ያለፈውን ዘመን አስቡ። እናንተ ናችሁ ያንን ነገር ያደረጋችሁት።
ገንዘባችሁ ሲነጠቅ እኮ በደስታ ተቀብላችኋል። እና ዛሬ እምነት ሲፈተን አይደል፣ ከተለያየ አቅጣጫ ጫና ሲበዛ ያሸነፋችሁበትን ዘመን አስቡ። እነዚሁ ዛሬ ያደከሟችሁ ነገር፣ እነዚህ ዛሬ ያሰለቿችሁ ነገር እኮ በድል ተሻግራችኋቸዋል፣ አድርጋችኋቸው አልፋችኋል። እንደውም ሳታስቡት በደስታ ማድረግ ማለት አንዳንዱን ነገር ስንሸከመው ከብዶን ነው አንዳንዱ ደግሞ ቀሏቸው ያደርጉት ነበር ያንን ነገር። ያሸነፋችሁበትን ዘመን አስቡ። ተጋድላችሁ አሸንፋችኋል። በእምነት በርትታችኋል። እሱን ዘመን እንደገና አስቡት ይላቸዋል። ያለፈውን ጊዜ ታላቅ ዋጋ ያለውን ብድራታችሁን አትጣሉት። እሱ ነገር እኮ ታላቅ ዋጋ አለው፣ ብድራት አለው። እሱ ታላቅ ብድራት አለው። እሱን አትጠውት፣ እሱን አትተውት፣ እሱን አትጣሉት። አስቡት፣ ለጌታ የሆናችሁትን አስቡት። ስለዚህ ለጌታ ፍቅር ብለን የተውነውን የሆነውን ብዙ ነገር ንቀን ያለፍንበትን ብዙ ነገር አይደል፣ ብዙ ወዳጆቻችንን ሳይከብደን ይሉንታ ሳይጫነን ገፍተን ያለፍንበትን ያንን ዘመን ለጌታ ስንል የምንወዳቸውን ወላጆቻችንን እንደምንም ሳንቆጥር የሄድንበትን ያንን ዘመን አስቡት። ዛሬ ብዙ ተጉዘን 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 ዛሬ ደክሞናል፣ ምንም ጥያቄ የለው። ዛሬ በቃ ታክቶናል። ነገር ግን አስቡት፣ ያንን ያደረጋችሁት እናንተ ናችሁ። ያንን የሰራችሁት እናንተ፣ በደስታ የዘመራችሁበት ነገር አይደል? በጣም በቃ ያዘልሉንና ልባችንን ያሞቁ የነበሩ ነገሮች ዛሬ ግን ትርጉም አልሰጠን ብሎ ሊሆን ይችላል። ነገር ግን እንደገና ማሰብ አይደል? በዛ ትጋትና በዛ ተጋድሎ ማለፋችን ብዙ ጊዜ አይደል ለዛሬ ብርታት እንዲሆነን ለዛሬ አቅም እንዲሆነን አስቡ ይላል። ዛሬ ለመመለስ ብርታት እንዲሆነን፣ ዛሬ ለመውጣት አቅም እንዲሆነን አስቡት። ያኔ ያደረጋችሁትን ስንት ሰዓት እንጸልይ እንደነበረ አይደል? ምን እናደርግ እንደነበረ፣ ምን እንከፍል እንደነበረ፣ ምርጫዎቻችንን የተውንበትን ያንን ዘመን አስቡ። ያ ትጋት አይደል? ያ ተጋድሎ፣ ያንን የከፈልንበትን ጊዜ አንዳንዴ ከእግዚአብሔር ጋር ላለን ሙግት ለማጉረምረም እናደርገዋለን። እንዲህ አድርጌ ነበር፣ እንዲህ ሰርቼ ነበር አይደል? ምንም ጠብ ያለ ነገር የለም፣ የተለወጠ ነገር የለም። አንዳንዴ ደግሞ ሰዎችን ላለመናቅ እኛም አንዳንዴ እንደዚህ አድርገን ነበር፣ እኛም እኮ እንዲህ ሰርተን ነበር፣ አንዳንዴ በድፍረት ደግሞ እንዲህ ጸልየን ነበር። እንደዛ አይደለም ግን አስቡና ውጡ ነው። አስቡና ተመለሱ። አስቡና እንደገና ስፍራችሁ ላይ ተገኙ። እንደገና እምነታችሁን መልሱ። እንደገና አቅማችሁን መልሱ። ዛሬ ምንም ሳንሆን የደረስነው እኮ ያንን አድርገን ነው። የፈራናቸው ነገሮች ሁሉ ሳያስቀሩን የተሻገርነው በዛ መንገድ መጠን ነው። ስለዚህ ዛሬም በዛ መንገድ ነው መሄድ ያለብን። ዛሬም ወደዛ ቅንዓት ነው መመለስ ያለብን። ወደዛ ድርጊት ነው መመለስ። ያ እምነት የነበረሽ አንቺ ነሽ። ያ እምነት የነበረህ አንተ ነህ፣ ሌላ አይደለም። ሌላ ሆኖ አይደለም። ጌታ አልተለወጠም። ስለዚህ ዛሬ አስቦ በፊት እናደርግ የነበረውን ነገር ዛሬም እንችላለን። ዛሬ ምን ግን ማሰብ ይጠይቀናል። እንደገና የት ነው ያለሁት? ለምንድን ነው ያቃተኝ? አይደል? ዳዊት እኮ ጎልያድን የሚያክል ትልቅ ነገር አይደል? የእስራኤል ተገዳዳሪ በገጠመው ጊዜ በልጅነቴ እኮ እግዚአብሔር ከአንበሳና ከድብ አይደል መንጎቼን አስጥል ነበር። ያለማመደውን ያንን ብርታቱን አንተ ተመለስ፣ አንተ ትዕቢተኛ ነህ ብለው ሊያሳንሱት በፈለጉ ጊዜ ወንድሞቹ no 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 እግዚአብሔር እኮ አለማምዶኛል፣ ብቻዬን ሳለሁ ያኔ መንጎቼን ስጠብቅ ከመንጋጋው አስጥል ነበር ከአንበሳው። ያ ብርታቱ ይህን ጎልያድ፣ ይህን ዛሬ በፊቴ የቆመውን፣ ይህን ዛሬ እግዚአብሔርን ሕዝብ የሚገዳደረውን፣ ይህንን የእግዚአብሔርን ስም የናቀውን ለመግጠም አቅም የሆነው ያኔ እግዚአብሔር ምን ነበር ያለማመደን?
ሰዎችን ፊት ለፊት ለመግጠም ብዙ ነገር አለማምዶናል ጌታ። በእርግጠኝነት በልጅነታችን መንገዳችን ላይ አላሳልፍ ያለንን ነገር ለማለፍ አቅም ነበረን፣ ብርታት ነበረን። ያንን ነገር አስቡት እስኪ። ወደዛ ነገር ክርስትና የሚጠይቀንን ነገር ሁሉ በደስታ የከፈልንበት ዘመን ብዙ ምርጫዎቻችንን ትተናል አይደል? ብዙ ነገሮቻችን ስራ እንኳ ትተናል። ትልቅ ስራ፣ ጥሩ ደሞዝ ያለው ስራ እንኳ አይመጥነኝም አይደል? ለጌታ ክብር አይሆንም። ዛሬ መተዋችንን እርግጠኛ አይደለሁም። ስለዚህ ዛሬ ማሰብ ይጠይቀናል። ብዙ እያጣን ደስ እያለን ጌታን ያመለክንበትን ዘመን እንድናስብ፣ ከሰዎች ጋር ያለንን ግንኙነት፣ ከጌታ ጋር ያለንን ግንኙነት፣ መሰጠታችንን፣ ጸሎታችን፣ አምልኳችንን እንደገና እናስበው። ዛሬ ተሰላችተን የደከምንበትን፣ ለጌታ ጊዜያችንን ለጌታ መስጠት የሰሰትንበትን፣ ገንዘባችንን ለጌታ ለመስጠት የሰሰትንበትን አይደል? ብዙ ለማገልገል ፈራተባ ያልንበትን ነገር ዛሬ እንደገና እናስበው። እግዚአብሔር ያው እግዚአብሔር ነው። አስበን እንመለስ፣ አስበን እንነቃቃ፣ አስበን እንውጣ። መውጣት ይቻላል። ማሰብ ብቻ ነው የሚጠበቅብን። ያ እምነት ነበረን፣ ያ ድፍረት ነበረን፣ ያ አቅም ነበረን። ዛሬ የት ሄደ? የእግዚአብሔር ፈቃድ ያለፈውን አስበን እንድንወጣ ነው እንጂ በቃ ይሄው ነው ብለን ደምድመን እንድንቀመጥ አይደለም የእግዚአብሔር ፈቃድ። ስለዚህ ዛሬ አስበን እንድንወጣ አደፋፍራችኋለሁ። አስበን ወደ ጸሎታችን እንመለስ። አስበን ወደ ስፍራችን እንመለስ። በደስታ እናደርጋቸው የነበሩ ነገሮች፣ ትልቅ ደስታ ይፈጥሩልን የነበሩ ነገሮች ዛሬ እንደምንም ቆጥረናቸው እናልፋለን። ስለዚህ እግዚአብሔር ዛሬ ፈቃዱ አይደለም በዚህ ለመቀጠል። አስበን እንድንወጣ፣ አስበን እንድንሻገር እግዚአብሔር ይረዳናል። ሁለተኛው ነጥቤ ማሰብ ያለብን የቀደሙ አባቶችን ነው። ምዕራፍ 13 ቁጥር 7 ላይ የእግዚአብሔር ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንት ዛሬ እስከ ዘላለም ያው ነው። ክብር ለእግዚአብሔር ይሁን። ዋኖቻችሁን አስቡ ይላል። የእግዚአብሔርን ቃል ያመጡላችሁን መሪዎቻችሁን አስቡ፣ አባቶቻችሁን አስቡ፣ ከእናንተ የቀደሙትን አስቡ። ምን ነበር በአባቶቻችን የሰራ? እግዚአብሔርን ባመኑ ውስጥ የሰራ እግዚአብሔር ካመኑት ጋር የሰራው ምን ነበር? ካለንበት ዛሬ ለመውጣት፣ ለመመለስ፣ ለመቆም፣ ለማሸነፍ ጌታ የቀደሙትን እንድናስብ ይመክረናል። በፍሬያቸው ምሰሏቸው ነው የሚል። በእምነታቸው ምሰሏቸው፣ በእምነት ምሰሏቸው፣ አባቶቻችሁን ምሰሏቸው አይደል? እነዚህ አባቶቻችን ምን ነበር ያደረጉት አይደል? ምዕራፍ 11 ላይ ስናነበው እዚሁ ላይ ደም ረጭተው ከአጥፊው ድነዋል በእምነት ብቻ። የኢያሪኮን ቅጥር በጩኸት ብቻ አፍርሰው አልፈዋል። ቀይ ባህራቸውን ተሻግረዋል። ሙታኖቻቸውን በእምነት ተቀብለዋል አይደል? በጦርነት ኃይለኞች ሆነዋል፣ አሸናፊዎች ሆነዋል፣ ጦረኞች ሆነዋል፣ ኃያላን ሆነዋል፣ ብርቱዎች ሆነዋል። አባቶቻችን በእምነት ያንን ነው ያደረጉት። አባቶቻችን በእምነት ያንን ነው የሰሩት። ሌሎች ደግሞ ስለ እምነታቸው ዓለም አትገባንም ብለው በየበረሃው ተንከራተዋል፣ በመጋዝ ተሰንጥቀዋል። ያንን አድርገው አሸናፊ ሆነው ነው ዛሬ የተዘገበልን። ዛሬ እኮ እኛ እንድናነባቸው የተቀመጡልን አባቶቻችን በዚህ መንገድ ነው የሄዱት። ያመኑ ሰዎች በዚህ መንገድ ነው የሄዱት። ድል አድራጊ የተባሉ ሰዎች በዚህ መንገድ ነው የሄዱት። ዛሬ በተለያየ ሁኔታ እያለፋችሁ ያላችሁ ሰዎች፣ እምነታችሁ የተፈተነ፣ ጽናታችሁ፣ ትዕግስታችሁ የተፈተኑ ሰዎች አባቶቻችንን ማሰብ ያስፈልጋችኋል። መሻገር ተችሏል። ማለፍ ተችሏል። ማፍረስ ተችሏል። ምሰሉ ካለ በኋላ ምን እንደሚል ታውቃላችሁ? ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው። ያኔ ከነሱ ጋር የነበረ ጌታ ዛሬም አለ። ያኔ ከነሱ ጋር የሰራ ጌታ ዛሬም አለ። ያ ጌታ ዛሬም ይሰራል። ዛሬም የሚታመን ነው።
ከነሱ ጋር የሰራ ከኛ ጋር ይሰራል። ስለዚህ ያ ጌታ ዛሬም በዙፋኑ አለ። ኢየሱስ ክርስቶስ እስከ ዘላለም ድረስ ያው ነው። በየትኛውም ሁኔታ ብናልፍ እናስብ እነዚህን ሰዎች አይደል? የገጠመን የምናልፍበት የሚታገለን ነገር ሁሉ ከዚህ ቀደም አባቶቻችን አልፈውበታል። ከዚህ ቀደም መንገዳቸው ላይ ቆሟል። ዛሬ እኛ መንገዳችን ላይ ቆሟል፣ ማለፍ አይቻልም የምንለው ነገር እነሱ መንገድ ላይ ቆሞ ነው። እምነት ተሻገሩት። እግዚአብሔር ከነሱ ጋር ሰራ። አሸንፈዋል፣ ድል አድርገዋል። ክብር ለእግዚአብሔር ይሁን። ከሰው የተለየ ማንም አለ። አንዳንዴ እንደዛ ነው የሚመስለን። የሚገርመው ከሰው የተለየ የኔ ብቻ የብቻዬ ያንቺ ብቻ አይደለም፣ ያንተም ብቻ አይደለም። በዓለም ያሉ ወንድሞቻችሁ ሁሉ ያን መከራ እንደሚቀበሉ አውቃችኋል። ሁሉም ሰው በዚህ ያልፋል። ሁሉም ሰው በአስቸጋሪ ነገር ውስጥ ያልፋል። ግን እንዴት አለፉት ስንል በእምነት አልፈዋል። ከኢያሪኮ ወዲያ ማዶ አልቀሩ፣ ታጠረብን ብለው አልቀሩ፣ አልፈውታል። ሃሌሉያ፣ አልፈውታል። አጥፊው አላጠፋቸውም፣ ተሻግረውታል፣ ወጥተዋል። ስለዚህ እኛ ብቻ አይደለንም ወገኖቼ፣ አንተ ብቻ አንቺ ብቻ አይደለሽም። ክርስትና የአልጋ ባልጋ ኑሮ አይደለም። ምናልባትም ወደ ጦርነት ቀጠና መግባትም ይሆናል አንዳንዴ ክርስትና በራሱ። ግን በዚህ ውስጥ በአሸናፊነት መውጣት ይቻላል። በድል አድራጊነት መውጣት ይቻላል። ተስፋዎቹን መለማመድ ይቻላል። የእግዚአብሔርን ጸጋ መለማመድ ይቻላል። አባቶቻችሁን አስቡ። ዛሬ የሚሆነውን ነገር አስበን ሂሳብ ሰርተን ይሄ ቢሆን እንደዚህ ነው ሳይሆን ልክ አባቶቻችን እንዳደረጉት ከእርሱ ጋር እየተጓዙ ከኢያሪኮ ወዲህ መቅረት የለም፣ ከቀይ ባህር ወዲያ መቅረት የለም፣ ሙታንን ታቅፎ መቅረት የለም። በትንሣኤ ተቀብለዋል ሙታኖቻቸው። በጦርነት ኃይለኞች ሆነዋል። አንዳንዶቻችን ቀስተኞች ነበርናል፣ ተዋጊዎች ነበርን። ዛሬ ከተሰቀለበት አውርዳችሁ እንድትወለውሉ መሳሪያችሁን እንድትገጥሙ ጠላቶቻችሁን አበረታታችኋል። እንደዛ ነበርን አይደል? እማንስት ጦረኞች፣ እማንስት ቀስተኞች ዛሬ። ስለዚህ አንዳንዶቹ በጦርነት ኃይለኞች ሆነዋል። ዛሬ ኃይለኛ የሚያደርግ የእግዚአብሔር ኃይል በመካከላችን አለ፣ ከኛ ጋር አለ። ምክንያቱም ኢየሱስ ክርስቶስ ትናንትናም ዛሬም ሕያው ነው። የምናመልከው ሕያው የሆነ ጌታ ነው። ሕያው የሆነ ኢየሱስ ነው። የተነሳ ኢየሱስ ነው። ስለዚህ ዛሬም ይሰራል። በእምነታቸው እንድንመስላቸው እንድናስብ። እያንዳንዱ ሰው እኮ የደረሰበትን ነገር ብናየው ልክ እንደኛ በጭንቀት ውስጥ አልፈዋል። እንደኛ ግራ በመጋባቱ አልፈዋል። ግን አሸንፈዋል። አባቶቻችሁን ምሰሉ። ራስን ሌሎችን ምክንያት ማድረግ፣ ዘመኑን ሁኔታን ምክንያት ማድረግ ሳይሆን ተሸናፊ ያደርጋል። እንዲህ አይነት ነገር ተሸናፊዎች ነው የምንሆነው። ዘመኑ፣ የጊዜ ሁኔታ፣ የወቅቱ ሁኔታ፣ ያለንበት ሁኔታ በፍጹም እሱ አያወጣንም፣ እሱ አያሻግረንም። የሚያሻግረን በለውጥ ውስጥ የሆነውን ነገር ማሰብ ነው። እግዚአብሔር ካመኑት ጋር የሚሰራውን ነው። እግዚአብሔር ከእርሱ ጋር ከሚቆሙት ጋር እንዴት ቆሞ እንዳሳለፈ ማሰብ ያሳልፈናል። ስለዚህ ማሰብ የሚችሉ ሰዎች ዘመኑን ይዋጃሉ፣ ይቀድማሉ፣ ያልፋሉ። ስለዚህ ዛሬ ለምንድን ነው እንደዚህ የምንኖረው? ክርስትና አርጅቶብን ሰልችቶን አይደል? ተስፋ አጠንበት፣ ደስታ አጠንበት፣ አቅም አልባ ሆነን ኃይል አልባ ሆነን እንድንኖር የእግዚአብሔር ፈቃድ አለ። አለቀ ያልነውን ነገር ዛሬ እናስብና እንደገና እንነሳ። ሙታኖቻችሁን በትንሣኤ ተቀበሉ፣ ቀይ ባህሮቻችሁን ተሻገሩ። ሃሌሉያ! ኃይለኞች ሁኑ፣ ብርቱዎች ሁኑ፣ ጦረኞች ሆኑ። የምንናጠቅ አይደል? የምንዋጋ። ብዙ ጊዜ ሰነፎች ሆነን በቃ ስልቾች ሆነን ከምንቀጥል እንደገና እነዚህ ሰዎች ኃይለኞች ሆነዋል አለ። እኔ ደስ ይለኛል። በቃ እጅ የማይሰጡ ማለት እኮ ነው ላለው ነገር አይደል? ጦረኛ ሰው እጁን አይሰጥም።
ጦረኛ ሰው የተወሰደበትን ያስመልሳል። ኃይለኞች ድል አድራጊዎች መሆን ይቻላል። ስለዚህ የአንበሳዎችን አፍ ሁሉ ዘጉ። በእምነት ነው ይህ ሁሉ የሆነው። ኢያሪኳችሁን ዛሬ እንድታፈርሱ፣ ዛሬ ሙታኖቻችሁን፣ ምንድን ነው የሞተ ነገር ብዙ አይደል እየሸተታችሁ ያስቸገራችሁ ነገር፣ በቤታችሁ በትዳራችሁ ውስጥ እየሸተተ ያለ ነገር፣ በመንፈሳዊ ነገራችን ውስጥ አርጅቶ የተበላሸ ነገር፣ የማይጠቅም የሆነ ነገር፣ ጸሎታችን ማይጠቅም ሆኗል። አንዳንዴ አይደል አርጅቶ የሆነ ድግግሞሽ ሆኖ ስልችት ያለ ነገር፣ ሁሉም ቦታ ያለ ያሰለቼ ነገር፣ እሱን ነገር ዛሬ መለወጥ ይቻላል። እሱን ነገር ዛሬ መቀየር ይቻላል። ሃሌሉያ! ዛሬ ትቀይራላችሁ። ማሰብ ከጀመራችሁ ትቀይራላችሁ። ምክንያቱም የሚሰራ እግዚአብሔር ነው። ዘመኑ የሚያሰለቸው እግዚአብሔር አንከተልም። እግዚአብሔር ሁልጊዜ የሚሰራ ህያው የሆነ ጌታ ነው። ህያው የሆነ፣ ህያው እኮ በቃ ህያው ያለ ማለት ነው። አንዳንዴ የሞተ ጌታ እንደምናመልክ በትዝታ እንደምንኖር እንደሱ አይደለም። በእውነት ዛሬ ከፍላችሁ እንድትሻገሩ አበረታታችኋለሁ። አባቶቻችን ያንን አድርገዋል። ጨንቋቸው ነበር እኮ አይደል? አበቃ ብለው ነበር እኮ። በቃ እዚሁ ማለቃችን ነው ብለው ነበር። አስጨናቂ እኮ ነው። ዝም ብለን አንብበነው ስለምናልፍ ነው እንጂ ቀላል አይደለም። ከኋላ የሚያሳድዱ ፈረሰኞች እየመጡ ከፊት ቀይ ባህር ሲገጥም ምን ሊሆን ይችላል? አስደንጋጭ ነገር እኮ ነው። መደበቂያ የሌለበት ምድረ በዳ ላይ ያኔ በእምነት ተሻግረዋል አይደል? ኢያሪኮ አላሳልፍም ሲል በጩኸት ብቻ። እሱን ነገር አድርጉ ዛሬ። በቅንነት እግዚአብሔርን ሰምተን እናድርግ። እግዚአብሔር ያለው ጋር ብቻ ነው ፈውሳችን። እግዚአብሔር ያዘዘን ነገር ላይ ብቻ ነው፣ እዛ ጋር ብቻ ነው ያለው። ስለዚህ ዛሬ ያሰለቼንን ነገር መቀየር የምንችለው፣ የሞተብንን ነገር አላሳልፈኝ ብሎ፣ ዘመኑ አላሳልፈኝ ብሎ፣ ጊዜው አላሳልፈኝ ብሎ፣ ኑሮ ይሄ ለእግዚአብሔር በቂ ምክንያት አይደለም። ለእኛም በቂ አይደለም። ለእኛም እንኳ አሳማኝ ምክንያት አይደለም። የሚሰራ እግዚአብሔር ይዘን፣ ብርቱ እግዚአብሔር ይዘን፣ ኃይለኛ የሆነ እግዚአብሔር ይዘን ለምን በለቅሶ እንኖራለን? ለምን በመሰልቸት እንኖራለን? ደስ ይላል እኮ አይደል? በእምነት መሻገር፣ በእምነት ሌሎችን ነፃ ማውጣት፣ በእምነት መዋጋት፣ በእምነት መበርታት፣ አለመቀበል፣ ይሄ የእግዚአብሔር አይደለም ብሎ እሱን ማስወገድ ያስፈልጋል፣ ማሰብ ያስፈልጋል። አስቡ፣ እንደገና አስቡ። እግዚአብሔር እኮ ይሄ ነው። እግዚአብሔር እኮ የሚሰራ አምላክ ነው። እግዚአብሔር እኮ ያለ አምላክ ነው። የእግዚአብሔር ፈቃድ አስበን እንድንሻገር ነው። ሶስተኛው ነጥቤ ላይ ዕብራውያን 12 ቁጥር 3። እስኪ ከቁጥር 1 ጀምሬ ላንብበው። እንግዲህ እነዚህ የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉ ሸክም የሆነብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ክብር ለእግዚአብሔር ይሁን። ኢየሱስን እናስበው እስኪ። የእምነታችንን ጀማሪና ሐዋርያ የሆነውን ኢየሱስን። ዝላችሁ ተስፋ እንዳትቆርጡ። መዛል የጥንካሬ ተቃራኒ ነው። መዛል የጽናት ተቃራኒ ነው። ጥንካሬያችንን የተፈታተነ፣ ጽናታችንን የተፈታተነ የዛለ ምንድን ነው? ጽናታችሁን የፈተነው ምንድን ነው? ጥንካሬያችንን፣ ትጋታችንን የፈተነው፣ ትዕግስታችንን የፈተነው። ዝላችሁ ተስፋ እንዳትቆርጡ። ከዛል ቀጥሎ ተስፋ መቁረጥ ነው። ስለዚህ ተስፋ እንዳትቆርጡ። በእንደዚህ አይነት ነገር ሁሉ ጸንቶ ያሸነፈውን ኢየሱስን አስቡ። መሪያችሁን አስቡ። ተስፋ በመቁረጥ መንገድ በብቸኝነት መንገድ፣ በማጣት መንገድ፣ በመተው መንገድ፣ ብቻን በመሆን መንገድ ያለፈውንና ያሸነፈውን ኢየሱስን አስቡ። ዝላችሁ ተስፋ የሚያዝል ነገር ነበር አይደል? ብዙዎችን እየመገባቸው እየተንከባከባቸው ዘወር ሲል የሉም፣ ዘወር ሲል ተቃውሞ። የሚጠበቅ እርግጠኛ የሆነ የታመንበት ነገር ሲሸሽ ማለት ነው። አለመታመን፣ ለውጥ ማጣት፣ ውጤት ማጣት፣ እነዚህ ነገሮች ያዝላሉ። ድህነት ያዝላል። አለመከናወን ያዝላል። ተደጋጋሚ ህይወት ያዝላል። ለውጥ የሌለበት ነገር ያዝላል። ጌታ ግን በዚህ ሁሉ አልፏል። ካደረገው ነገር የተነሳ፣ ይከተለው ቸርነት ካደረገላቸው ሰዎች የተነሳ፣ ያስተምራቸው ሰዎች ከነበሩ ሰዎች የተነሳ ጌታ ውጤታማ አልነበረም አይደል? ትንሽ ሰዎች ነው መጨረሻ ላይ የቀሩት። ያን ያህል ከሚከተለው የተነሳ አይደል? ከታምራቱ የተነሳ፣ ከመገባቸው ሰዎች፣ ካዘንላቸው፣ ከራራላቸው ሰዎች የተነሳ ስናየው መጨረሻ ላይ የቀሩ ሰዎች ጥቂቶች ናቸው። በዚህ ሁሉ ብቻውን ነበር መስቀል ላይ የሄደ። ወደ ጎልጎታ ሲወጣ ብቻውን ነበር። መስቀሉን እንኳ የረዳው ከነዛ ውስጥ አንድም አልነበረም። ይህ እኮ ያዝላል። በፍጹም አልክድህም ያለው ጴጥሮስ ሲከዳው እየተመለከተው ነበር። ይሄ ያዝላል። ውጤት ማጣት፣ ብቸኝነት፣ መተው፣ የነገሮች ባሰቡት መንገድ አለመሄድ ያዝላል። በዚህ ሁሉ ጌታ አልፏል ወገኖቼ፣ እና አሸናፊ ነበር ጌታ። ክብር ለእግዚአብሔር። የህይወት አዙሪት ድግግሞሽ ያሰለቻችሁ ሰዎች፣ ያዛላችሁ ሰዎች፣ መባከን ያዛላችሁ ሰዎች፣ እንዲህ ስንሆን ይህን ጌታ እናስበው። እንዲህ ግራ ስንጋባ እጃችን ላይ ምንም ነገር ሳይቀር፣ ምንም ነገር ይሄ ነው የምንለው፣ እዚህ ደረስኩ፣ ይሄን ሁሉ አድርጌ፣ ይሄን ሁሉ ከፍዬ እዚህ ጋር የምንለው ውጤት በሌለ ጊዜ ጌታን እናስበው። ይሄን ሁሉ የከፈልኩት ለዚች ብቻ ነው ስንል ጌታን እናስበው። ማንም ከጎኔ የለም ስንል ጌታን እናስበው። እሱ ያንን መንገድ ሄዶታል። ያንን መንገድ አልፎበታል። ማንም አልነበረም ከጎኑ። እያሰላት ጉዳትን ማሰላሰል አይደል? ያጣነውን ነገር ማሰላሰል፣ እንዲሁኝ እንዲሁ ነገር ማንቆራቆር ይባላል። እሱን እንተው እና ጌታን እናስበው። በዚህ ሁሉ ያለፈውን አይደል? ከሞት ተነስቶ በክብር ከፍ ከፍ ያለውን ያንው ያ ሁሉ አለፈ። ከዛ በክብር ከፍ ከፍ አለ ጌታ። ብዙዎችን ወደ ራሱ ማረከ ጌታ። ለብዙዎች ደካሞች መጠለያ ሆነ ጌታ። ከዛ በኋላ በዝለት ውስጥ፣ ተስፋ በመቁረጥ ውስጥ ለመውጣት ጌታን እንድታስቡ ዛሬ አበረታችሁ። ጌታ ኢየሱስ ሁሉን ነገር የሚረዳ ጌታ ነው። የሕማም ሰው፣ ደዌን የሚያውቅ፣ መራቆትን የሚያውቅ፣ ሀፍረትን የሚያውቅ፣ ማፈርን የሚያውቅ፣ እርቃንን መሰቀል ምን ይመስላል? ብዙ ነገር ሆኗል። በዛ ሁሉ ግን ወደ አሸናፊነት ነው የሄደው ጌታ። እሱን አስቡ። እየዛላችሁ ያላችሁ ሰዎች፣ ተስፋ እየቆረጣችሁ ያላችሁ፣ ወደ ተስፋ መቁረጥ ሳትሄዱ እሱን አስቡ ዛሬ ጌታ። ዝላችሁ ተስፋ እንዳትቆርጡ። የከበበንን ነገር ሁሉ አስወግደን። ምንድን ነው የከበበን ዛሬ? ብዙ ነገር ከቦናል። ለመጸለይ ስንነሳ፣ ወደ ቤተ ክርስቲያን ለመምጣት ስንነሳ፣ ሌሎችን ለማገልገል ስንነሳ ብዙ ነገር ይጫጫናናል። ብዙ ነገር ከቦናል። ቶሎ ግን አስወግደን ጌታን እናስበው። ወደ ራሱ ወደ ጌታ መምጣት። እንዴት ነበር ጌታ ያለፈው አይደል? ጌታ እኮ ከዚህ አድነኝ እንኳ ጥሪው አልተሰማለትም ነበር መስቀል ላይ። ከዚህ አስጥለኝ የምሬት ድምፁ፣ የሰቆቃ ድምፁ ያልተሰማለት ብቸኛ ሰው ነበረ። ነገር ግን በአሸናፊነት የተገለጠ፣ ክብር ለእግዚአብሔር ይሁን። እሱን እንድታስቡ ነግራችኋለሁ ዛሬ። በድካም የማይፈርድ ጌታ፣ ጥሎ የማይሄድ ጌታ፣ በቃ ቀስ እያልሽ ነይ ብሎ አይሄድም። ብድግ አድርጎ ይዞ ነው ይሄዳል። ሲደርስ ቅድም እኮ።
እኮ እንትን ብዬሽ አይደለም። ብድግ አድርጎ አሁንም ይዞን ይሄዳል። የማይፈርድ ጌታ አይደል? በድካማችን የሚራራልን ሊቀ ካህን አለን። እርሱ ደግሞ በአባቱ ቀኝ አለ። ዛሬ ስለኛ መልስ ሊሰጥ በሰማይ አይደለ በዙፋኑ ተቀምጧል። ስለኛ ይማልዳል እኮ ነው የሚለው አይደል? የሚያጣጥሉንን የሚከሱንን መልስ ሊሰጥ እሱ በዙፋኑ አለ። ጌታ በዙፋኑ አለ። እርሱ አሸንፎ ተቀምጧል። እርሱ በክብር ከፍ ከፍ ብሏል። ስለዚህ እርሱን አስቡ። እየዛላችሁ ያላችሁ ሰዎች እርሱን አስቡ፣ ተስፋ ከመቁረጣችን በፊት። ስለዚህ ዛሬ ያዛለን ነገር ምንድን ነው? ጥንካሬያችንን የፈተነው ነገር ምንድን ነው? ጽናታችንን የፈተነው ነገር ምንድን ነው? የእምነታችን መፈት ወደ ጌታ እንምጣ፣ እርሱን አስቡ። ስለዚህ ዛሬ ለመቆም፣ ዛሬ ለመመለስ፣ ዛሬ ለመታደስ፣ ዛሬ ለመሻገር እነዚህ ነገሮች ማሰብ ያስፈልገናል። ጌታ በሰማይ አለ። ጌታ በዙፋኑ አለ። ስለኛ የሚማልደው የሚለውን ሳስብ ሁልጊዜ ደስ ይለኛል። ነገሮች ሲጫጫኑ፣ የሚከሱን ነገሮች ሲበዙ፣ አይሆንም እኮ ሲሉን፣ ይሄ እኮ እንደዚህ አይደለም ሲሉን፣ እሱ በሰማይ ይታይልናል። ምክንያቱም እኔ ነኝ እዚህ ጋር ያመጣዋት፣ እኔ ነኝ ብቃቷ፣ እኔ ነኝ ድፍረቷ ይላቸዋል። እኔ ነኝ አቅም፣ እኔ ነኝ ድፍረት፣ እኔ ነኝ ጉልበት። ስለዚህ ጌታን እናስበው። ዛሬ ለማሸነፍ እንደ ባለ አእምሮ እንደ ጤነኛ ሰው እንድናስብ እፈልጋለሁ። አንዳንዴ እንደ ጤነኛ ሰው አናስብም። እንደ ጤነኛ ሰው አይደለም የምናስብ። በቃ ረስተን ሁሉን ነገር ምንም በቃ ውጤት የለም። ስለዚህ እንደ ባለ አእምሮ እንድናስብ፣ ያለፈውን ነገራችን እንድናስብ፣ አባቶቻችን እንድናስብ፣ ኢየሱስን እንድናስብ አበረታታችኋለሁ። እንጸልይ።